بذا أوصيك يا صاح وقد فقت كم باح، فطوبى لمن ترقى بالآداب يأتم.
بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، والصلاة والسلام على خير خلق الله أجمعين، نبينا وحبيبنا ورسولنا وأسوتنا محمد، محمد رسول الفضل والخير والهدى، لكل سطور المجد اسمه المبتدى، ولنا في معانيه الحسان تأمل، سمعنا به القلب يقول محمدا. اللهم صل وسلم وزد وبارك وأنعم على سيدنا محمد وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الجمع والدين. ثم أما بعد. የተከበራችሁ የአፍሪካ ቲቪ ታዳሚያን እናቶች፣ አባቶች፣ ወንድሞችና እህቶች፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እነሆ አላ በሲራ ወይም በእውቀት ላይ የተሰኘውን ፕሮግራም በአላህ ፍቃድ ይዘንላችሁ ቀርበናል። ከ11 ሰዓት እስከ 12 ሰዓት የሚቆየው ይህ ፕሮግራም የመወያያ አጀንዳ አድርገን የመረጥላችሁ ኢንሻአላህ ይበልጥ በጣም አንገብጋቢ የሆነ ርዕስ ነው ብለን እንገምታለን። ለወንዱም ለሴቱም ለትንሹም ለትልቁም ሁሉም ቦታ ሰጥቶት ግምት ሰጥቶት ኢንሻአላህ በደንብ ተከታትሎን ኢንሻአላህ ወደ ቁም ነገር ወይም ወደ ተጨባጭ እንደሚለውጠው ተስፋ እናደርጋለን። ይህንን ርዕስ ሊያስተምሩን እና ኢንሻአላህ ብዙ ቁም ነገሮች ሊያስጨብጡን ዛሬ መድረክ የተጋበዙት ሼኻችን ሼኽ መሐመድ ጣሂር ናቸው። ሼኽ መሐመድ ጣሂር እንኳን በሰላም መድረካችን ድረስ መጡልን። ጀዛከላህ ኸይር። ክቡራን ታዳሚዎቻችን ኢንሻአላህ ያው ፕሮግራሙ ቀጥታ በመሆኑ የእናንተ ስልክ አይለየን። በፌስቡክም ሆነ በስልክም ሆነ በአጠቃላይ አስተያየት ካላችሁ ያው ሼሆቻችን ማናገር ከፈለጋችሁ ኢንሻአላህ የምትጠይቁት ነገር ካለም ያው ለአንድ ሰዓት ቆይታ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ክቡራን ታዳሚዎቻችን ያው እንደጠቀስኩት የመወያያ አጀንዳችን የአንድነት፣ አንድነት ሲባል ምን ማለት ነው? አንድነት በኢስላም እይታ ቁርአን በሐዲስ ወይም ደግሞ በአጠቃላይ በሸሪዓት እስላሚያ አንድነት ማለት ምን ማለት ነው? ሁለተኛው ደግሞ አንድነት በኢስላም ምን ያክል ደረጃ አለው? ደረጃው ምናልባት ያወቅን እንደሆነ ደረጃውን ከተረዳን ምናልባት አንድነቱን ለማግኘት እንንቀሳቀሳለን፣ እንጥራለን። ለመለያየት ደግሞ የሚያደርጉ የሚመጡብን እንቅፋቶችን ደግሞ ለመወጣት እንቋቋማለን ማለት ነው። ሌላኛው ቁርአንና ሐዲስ ላይ አህምያ ወይም ደግሞ ስለ አንድነት ምን ያክል ተነስቷል፣ ምን ያክል ቦታ ተሰጥቶት ቁርአንና ሐዲስ ላይ ተወስቷል እንመለከታለን። ሌላው እስላም ዘረኝነትን ምን ያክል ይዋጋዋል በአላህ ፍቃድ እንመለከታለን። በታሪክ አንድነት ሙስሊሙ አንድ ሆኖ ያሳለፈበት time ወይም ጊዜ ነበረ ወይ? አሁን እኛ ዝም ብለን ስናወራው አፈ ታሪክ መስሎ ሊታይ እንዳይችል ምናልባት ከታሪክም እያጣቀስን ኢንሻአላህ እንናገራለን። ሌላኛው አንድነት የሚገለጽባቸው ገጸ ባህሪያቶች፣ በኢስላም አንድነት የሚታይባቸው ገጽታዎች አሉ። እነሱን በአላህ ፍቃድ እንመለከታለን። ሌላው የመለያየት ምክንያቶችና የመለያየት ጉዳትን በአላህ ፍቃድ እንዳስሳለን። ሌላኛው ደግሞ አንድነት ያለው ጥቅምና አንድነት ሊያመጣልን የሚችል ወይ ደግሞ ሊያመጡልን የሚችሉ ምክንያቶችን አጋዥ ነጥቦችን እንመለከታለን። አላህ ካለ እንግዲህ እነዚህን መሰል ነጥቦችን በአላህ ፍቃድ እስከ 12 ሰዓት እንቆያለን። እናንተም አብሮ ቆይታችሁ አይለየን ኢንሻአላህ። ክቡራን ታዳሚዎቻችን ሼኽ መሐመድ ጣሂር ኢንሻአላህ ያው ርዕሱ ላይ እንደዘከርኩት ወይም እንዳነሳሁት ማለት ነው ዛሬ በአላህ ፍቃድ የምንወያየው ስለ አንድነት ነው። ከዛ በፊት እንደው አንድ ነገር ልበልና ሼኽ መሐመድ ጣሂር ያው እንደ መግቢያ ያክል ሼኽ አብዱል ሐሚድ ኪሽክ የሚባል ታላቅ ሼኽ አሉ። ግብጽ ትልቅ ዳዒ ናቸው መቼም ይታወቃሉና ይሄ ኡማ ወይም የነብዩ ሰለላሁ ዐለይሂ ወሰለም ኡማ ነገር በጣም ይገርመኛል ይላሉ። عجبا لأمر هذه الأمة በጣም ይገርመኛል ይላሉ። ለምን? ربها نور وكتابها نور ونبيها نور፣ ربها نور وكتابها نور ونبيها نور። በቃ ሶስት ብርሃን ይዞ የሚጓዝ ኡማ እንዴት ብሎ ነው ወደ ግራ ወደ ቀኝ የሚወላብደው? እንዴት ብሎ መንገድ የሚስተው? በጣም ይገርመኛል። ማስረጃ ሲያመጡ ጌታችን አላህ ኑር ነው። الله نور السماوات والأرض፣ ምንም ጥያቄ የለውም። ጌታችን ኑር ነው ኢንሻ እና በአላህ የአላህ ባሮች ነን፣ በሱ አምነን በሱ መስመር የምንሄድ ሰዎች ነን። አልሐምዱሊላህ። ቁርአናችን ወይም ደግሞ መመሪያችን ህገ መንግስታችን የሙስሊሞቹ ህገ መንግስት ምንድነው? ቁርአን ኑር ነው። وأنزلنا إليكم نورا مبينا እንደሚለው ቁርአን ላይ ማለት ነው። ግልጽ የሆነ ብርሃን አወረድንላችሁ ይላል እና ቁርአን ኑር ነው። ነቢያችን ኑር ለመሆኑ ደግሞ قد جاءكم من الله نور وكتاب مبين እና ኑር ብርሃንና ግልጽ የሆነ ኪታብ መጥቶላችኋል ይላል ቁርአን ላይ። ስለዚህ ነቢያችንም ኑር ናቸው፣ ቁርአናችንም ኑር ነው፣ ጌታችንም ኑር ነው። ሶስት ኑር ያለ ሰው ማለት ነው። እንኳን አንድ ባትሪ ያዘ ሰው ሼክ፣ አንድ ባትሪ ያዘ ሰው እንኳን እንቅፋት እንዳይመታ ብዙ ነገር እና ሶስት ብርሃን የያዘ ሰው ኡማው እንዴት ብሎ ነው ወደ ግራ ወደ ቀኝ ግራ የሚገባው ወይም ገደል የሚገባው? በጣም ይገርመኛል ያሉ። ስለዚህ አንድነት ሲባል በኢስላም እንደ መግቢያ ክል ምን ማለት ነው ሼክ?
መርሐባ። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من بعثه الله تعالى رحمة للعالمين ومعلما للخير والصلاة والسلام على حبيبنا ونبينا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين وبعد። ተከበራችሁ አፍሪካ ቲቪ ተከታታይ የሆናችሁ አባቶች፣ እናቶች፣ እህት ወንድሞች፣ አላህ ለዚህ ለኢስላም ብርሃን نور على نور ለሆነው ዲን የወፈቀን ጌታ ልናመሰግነው ይገባል። فأقول الحمد لله رب العالمين። በመቀጠል በዚህ በአፍሪካ ቲቪ ኡማውን أمة الإسلام وغيرها በሙስሊሙ ብቻ ሳይሆን በአጠቃላይ ለነቢያችን ህዝብ ለተላኩበት ለሁሉም መልእክትን ለማስተላለፊያ ይህንን አይነት መንገድ በር ከፍተው በመንቀሳቀስ ላይ ያሉ ወንድሞች ታላቅ ምስጋናና ታላቅ ክብር ለማቅረብ እፈልጋለሁ። ከዛ ወደ ቀረበልኝ ጥያቄ ስንመጣ እንግዲህ አንድነት የሚባለው ነገር مفهوم الوحدة في الإسلام እንደ እስላም እይታ አንድነት የሚባለውን ነገር ስንመለከት መጀመሪያ አንድነት የሚባለው ነገር በተለያየ መልኩ አንድነት ሊገለጽ ይችላል። አንድነት ማለት የሆነ ነገር አንድ ዓላማ ሰዎች ይኖራቸውና ያንን ግብ ለማድረስ ይሰባሰባሉ። የሆነ ነገር ማን ነው ያው ራሳቸው ተስማምተው የሚያስቀምጡት ነገር አለ። ያንን ያሰቡትን ነገር ማን ነው ግብ ለማድረስ በሚል የሚያወጡት ህግና ደንብ ይኖራቸዋል። ያንን ተመርኩዘውና ማን ነው እንግዲህ በዛ የሚከተል ያው አንድነት ፈጥረው እየተጓዙ ነው ማለት ይቻላል። በብዙ መልኩ ማን ነው ይገለጻል። እንግዲህ ውላያተል ሙተሂዳ ይባላል፣ አፍሪካ አንድነት ይባላል። ብዙ አንድነቶች አሉ። በተለያየ ማን ነው በከተማችን በእድር ደረጃም ብንሄድ አንድነትን የሚያመላክቱ ነገሮች በጣም በርካታዎች ናቸው። እነዛ ሁሉ እንግዲህ ያው በጋራ በአንድ የሆኑ ነገሮች ማን ነው ውጤታማ ስለሆኑ ነው እንግዲህ ይሄ ሁሉ ሊፈጠር የቻለውና ጠቃሚነቱ ስለታወቀ ነው። ወደ መፍሁም እስላም እንግዲህ ወህዳ ማን ነው ወደ እስላም ትንመጣ አንድነት ስንል የአካል ወይንም የንግግር አንድ መሆን ማለት አይደለም፣ መጨፍለቅ ማለታችን አይደለም። ልክ ማን ነው አላማ ረሰመሁል ኪታብ ወሱና ቁርአንና ሐዲስ ባስቀመጠው መልኩ ባንድ እየተመሩ መጓዝ የሁሉም እንቅስቃሴ የወንዱም የሴቱም አላህ ማን ነው በሰጠን በዚህ በቁርአን ረሱል አለይሂ ሰላቱ ወሰላም ባስቀመጡልን ማን ነው በሐዲስ በዛ መሰረት ማን ነው የምንንቀሳቀስ ከሆነ በዛን ሰዓት ማን ነው አንድነትን ፈጠርን አንድ ሆነናል የሚለው እንግዲህ በዚህ መልኩ ይገለጻል።
ጀዛኩሙላሁ ኸይር ሼኻችን መሐመድ ጣሂር። እርስዎ እንዳሉት ያው በመጀመሪያ ላይ አፍሪካ ቲቪ ላይ እንዳሉት መቼም ይሄ ቀጥታ የሚመለከተው ሙስሊሙን ቢሆንም ቀጥታ ባልሆነ መልኩ ሌላውም እንደሚጠቀም ተስፋ እናደርጋለን። ምክንያቱም አፍሪካ ቲቪ ላይ የሚቀርበው የግድ የሰው ልጅ በሙሉ የሚጠቅም መልእክት ነው፣ የሚጠቅም ምክር ነው፣ የሚጠቅም የሚያዝናናም ሆነ ምክርም ሆነ እውቀትም ሆነ በአጠቃላይ ለሰው ልጆች በአጠቃላይ ይጠቅማል ተብሎ የታሰቡ ነገሮች ናቸው። በአጠቃላይ በዚህ የሚተላለፉትና እኔም በአካል እንዳየሁት አዲስ አበባ ላይ ብዙ ሰዎችን የሚያዳምጡ አይቻለሁ። በአይኔ ራሱ ማለት ሙስሊም ያልሆኑ ሰዎች ያዳምጣሉ አፍሪካ ቲቪን እና ብዙ ሰው እንደተጠቀመ ለምሳሌ ቤታችን የተሰኘ ፕሮግራም አለ፣ መዝናኛ አለ። ለምሳሌ ሐታ ፈትዋ ላይ እንኳን የቤተሰባቸውን ችግር ለመፍታት ብዙ ሰዎች የሚጠቀሙ ነው እና እርስዎ ያሉት ትክክል ነው። አንድነት ሲባል ሀቂቀተን ኡስታዝ እንዳሉት ሰዎች መቼም የአንድነትን ጥቅም አውቀውት ነው በተለያየ ነገር አንድ ለመሆን የሚሞክሩት። ለዛም ደግሞ የሚገርመው ነገር ሸህ እኛ ወደ እስላሙ መፍሁም ሳንመጣ ማለት ነው በሰዎች አመለካከትና በሰዎች እይታ እንኳን አንድነትን፣ group ን ወይም ደግሞ ማህበርን ወይም ደግሞ የሆነ ነገር ያን የሚፈጥሩት ለምንድን ነው? የሆነ ግብ አለ። ያን ዱንያዊ የሆነ ግብ ነው። የሚገርመው ነገር አኺራ እንኳን አይደርስም። ዱንያዊ ያም ሊሳካም ላይሳካም ይችላል።
ምን ያክል ጥቅም አለው የለውም እንዳለ ሆኖ ማለት ለዛ የማያረጉት የማይወጡት ወጪ የለም፣ የማይነድፉት እቅድ የለም፣ ፕላን የለም፣ የማይወጡት ገንዘብ የለም፣ የማይልፉት ልፋት የለም። እኛ ግን ሙስሊሞች ወደ ኢስላሙ ስንመጣ ማለት ነው አላህ ተባረከ ወተዓላ መመሪያችን አስቀምጦልናል። መመሪያችን በቃ ይሄ ነው መኖራችሁ፣ ይሄ ይበጃችኋል፣ ይሄ ይጎዳችኋል ብሎ ቁጭ አድርጎ አብራርቶልናል። እና ሁላችሁም አንድ ናችሁ፣ ተሳሰሩ፣ واعتصموا بحبل الله جميعا አንድ ሁኑ እያለ አላህ በጣም እየወተወተ ነው በተለያዩ አንቀጾች በተለያዩ ሐዲሶች ማለት ነውና ቁርአን ተቀምጦልናል። ነቢያችን አርአያዎቻችን አርአያችን ናቸው። ሰሃቦች አሉ። ጌታችን ረበል ዓለም ያስቀመጠው ህግ አለና ያንን ይዘን ቀጥታ ይሄድ እንደሆነ ኢንሻአላህ ያው ዱንያዊ የሆነውም ስኬት እናገኛለን፣ የአኺራውም ጀነት ታውቃለህ። ጀዛከላሁ ኸይር ባረከላሁ ፊ ሸኻችን። እስኪ ወደ ሁለተኛው ነጥብ ልምጣና ሼክ መሐመድ፣ አንድነት ምን ያክል አንገብጋቢ ነው እንደው በኢስላም ስናየው ማለት ነው። አንድነት ስንል ብዙን ጊዜ አላህ እንዲህ ብሏል፣ ነብይ እንዲህ ብለዋል ብለን ዝም ብለን እንትን ከማለታችን በፊት አንገብጋቢነቱን እስኪ የተወሰነ እንመልከት።
መርሐባን። እንግዲህ በቁርአን ላይ ማነው ስለ ወህዳ ስለ አንድነት ጠቃሚነት ወይንም አንገብጋቢነት ማነው በተመለከተ ብዙ የቁርአን አንቀጾች ማነው መግለጽ ይቻላል። ለምሳሌ አሁን ያነበብኩ አያት ከባዱና ታላቁ ነው። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ የሚለው እንግዲህ አንድ መሆን እንዳለብን አንድነት በጣም ማነው አንገብጋቢና ማነው አስፈላጊ መሆኑን የሚያመላክት ነው። ወከዛሊከ አነ الوحدة ኒዕመቱ ሚን አላህ ዐዘ ወጀል የአላህ ኒዕማ የአላህ ስጦታ እንጂ ማለት ነው በሌላ ነገር በገንዘብ በዘር ማለት ነው የሚገኝ ነገር አይደለም። ለዚህም አላህ Subhanahu Wa Ta'ala በቁርአን ላይ ይላል ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና። ስለዚህ ይህ ወህዳ የሚባለው ነገር ከኛ ከሙስሊሞች ጥረት ይጠበቅብናል። ለስራ ነው የተፈጠርነው ማለት ነው። ወደ ዋናው ስንመለከት ግን የአላህ ስጦታ የሱ ጸጋና ማለት የሱ ትሩፋት እንደሆነ በዚህ በቁርአን አያት ላይ ማን ነው እንግዲህ አላህ ገልጾልናል። እንግዲህ ማአለፍተ ወላኪን አላህ አለፈ በይነ ቁሉቢሂም የሚለው የቁርአን አያቶች ማን ነው ብዙ ይጠቀሳሉ። እና ስለዚህ በጣም አንገብጋቢ ነው፣ መእሙር ቢህ ነው ፊል ኪታቢ ወሱና አንድ እንሆን እንግዲህ ወዕተሲሙ የሚለው አምር ነው፣ ትእዛዛዊ የሆነ ማን ነው ቃል ነው ማለት ነው።
አምር ደግሞ ለውጁብ ነው ይላል።
አምር ደግሞ ማን ነው الأصل في الأمر للوجوب ነው የሚባለው። አንድ ነገር ትእዛዝ ካለ ያ ትእዛዝ ግዴታ ነው፣ ተፈጻሚ መሆን አለበት በሁሉም ጀሚዓ እነሱ ደግሞ ያለው እና ስለዚህ ይህንን የመሳሰሉ ነገሮች አሉ። ወኢነ ሀዚህ ኡመቱኩም ኡመተን ዋሂዳ የሚልም የቁርአን አንቀጾች ማን ነው ይጠቀሳሉ። ህዝባችሁ አንድ ህዝብ ናት እያለ አላህ በቁርአን ላይ ማን ነው አስቀምጦልናል። ወአና ረቡኩም ፈተቁም ፈጣሪያችሁም እኔ ነኝ እናንተም አንድ ህዝቦች ናችሁ እያለ አላህ Subhanahu Wa Ta'ala እንግዲህ በቁርአን ላይ ማን ነው ማስቀመጡ አንገብጋቢነቱንና አስፈላጊነቱን ማን ነው የሚያንጸባርቅና ማን ነው የሚያመላክት ነገር ነው። ሌላው ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም በተቃራኒ ደግሞ ማነው እንመለከተው ቁርአኑ እዛ መጀመሪያው አምሩንም አስከትሎ ነሂሙም ቀጥሎበታል። ወላ ተፈረቁ ብሏል። ግን የተፈርቁን ደግሞ ማን ነው ጉዳቱንም ማን ነው እዛው ራሱ አላህ Subhanahu Wa Ta'ala በቁርአን ላይ ሲገልጥልን ወላ ተናዘዑ ፈተፍሸሉ ጭቅጭቅ ክርክር የሚባል ነገር ማን ነው አስፈላጊ አይደለም። አትከራከሩ፣ አትጨቃጨቁ። ይህ ነገር ከተፈጸመ ግን ትዳከማላችሁ። ከተዳከማችሁ ደግሞ ማን ነው ወተዝሀበ ሪሑኩም ኃይላችሁ ማን ነው ይወገዳል። ይሄ ሁሉም መዋደቂያና ማን ነው ሁሉም ማን ነው እንደፈለገ ያደርጋችኋል። እና ስለዚህ አንድ መሆንን የሚያመላክቱ ማን ነው የቁርአን አንቀጾች በጣም በርከት ያሉ ናቸው። إن هذه أمتكم أمة واحدة وأنا ربكم فاعبدون ይላል። እንደዚሁ በተለያዩ ማን ነው የቁርአን አንቀጾች ማየትና ማን ነው መመልከት ብዙ እንችላለን። يقول الله سبحانه وتعالى يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان። كافة የሚለው እንግዲህ ሁላችሁም ማለት ነው። ከሌ ከሌ ይሄ ጎሳ ማን ነው በዚህ አንተ በዚህ ክድ የሚባል ነገር የለም። በአጠቃላይ ወደ እስልምና ማን ነው ጥልቃችሁ ማን ነው መግባት አለባችሁ እናንተ ያመናችሁ ሰዎች የሰይጣንን ፈለግ ማን ነው መከተል የለባችሁም ብሎ ሲል እንግዲህ በጣም አንገብጋቢነትና አስፈላጊ መሆኑን ማን ነው ያመላክታል። ከዚህ ጋር ተያይዞ ማነው ረሱሉ አለይሂ ሰላቱ ወሰላም ስለ አንድነት በተመለከተም እሳቸውም ማነው ብዙ አስቀምጠውልናል። ያለውን ጥቅሙንም ጉዳቱንም እንደው ሙእሚኖች ማነው አንድነታቸውን በተመለከተ ማነው እንዴት እንደሆኑ በምን መልኩ እንደገለጿቸው ማነው በጣም አስገራሚ በሆነ ሐዲሶቻቸው ማነው እንመለከታለን። ለምሳሌ ያህል ምን ይላሉ ረሱል አለይሂ ሰላቱ ወሰላም? መሰሉል ሙእሚኒነ ፊ ተዋዲሂም ወተራሑሚሂም ወተዓጡፊሂም መሰለ الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። የሙእሚኖችን እንግዲህ አንድ መሆናቸውን የሙእሚኖችን ማነው አቋም የሚያንጸባርቅ ረሱል عليه الصلاة والسلام ያስቀምጡልን። ሙእሚኖች ያላቸው በመካከላቸው ያለው መፋቀር ሲታይ፣ መተዛዘናቸው፣ እርስ በርስ ማነው ያለው ግንኙነታቸው ማነው አንዱ ለአንዱ የሚያደርገው ማነው ትብብርና ማነው ድጋፍ ሲታይ ልክ እንደ አንድ አካል ናቸው። ልክ እንደ አንድ አካል مثل الجسد الواحد። አንድ አካል ምንድነው? إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። አንድ አካል ማነው ከታመመ በአጠቃላይ ማነው የሰውየው ማነው ሙሉ አካሉ ሁሉ ማነው ይንገበገባል፣ እንቅልፍ ያጣል፣ ይሰማዋል ማለት እና ስለዚህ ሙእሚኖች ይሄን ያህል ናቸው፣ አንድ ናቸው፣ እንደ አንድ አካል ናቸው ብለው ካሉ በቃ አንድነት በጣም አስፈላጊና አንገብጋቢ ማነው መሆኑን የሚያመላክቱ ሐዲሶች ማለት ነው። ብዙ ማነው ማንሳትና ማነው መጥቀስ እንችላለን። የረሱል ንግግር አለይሂ ሰላቱ ወሰላም አንዱም ማነው በቂ ነው ለብዙ ማነው ተጠቃሚ ለሆነ ሰው ብዙ ሊጠቅም ይችላል። አልሙእሚኑ ሊሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕዳ፣ እንደዚሁ ሸበከ በይነ አሷቢዒ እንደውም በተግባር ማነው እያሳዩ ሙእሚን ለሙእሚን ልክ እንደ ህንፃ እንደ ግንብ ነው ብሎ ተናግረዋል። ግንብ የጠነከረው ቤት ሆኖ ማን ነው አየርን ማን ነው እንዳይገባ የተለያዩ ነገሮች ማን ነው መከላከያ ሊሆን የቻለው አብሮ ማን ነው በመተሳሰሩና በመያያዙ ነው ማለት ነው። ዝም ብሎ ድንጋይ ብቻ ማነው ብንደረድር ማነው ቤት አይሆንም። የተለያዩ ነገሮች ማነው ሲሚንቶ ያስፈልገዋል፣ ውሃ ያስፈልገዋል፣ ባለሙያ ያስፈልገዋል። በነዛ ሁኔታ ማነው ጥራቱን ማነው ጠብቆት ይሰራ ቤት ይሆናል፣ ጠንካራ ይሆናል። ልክ ሙእሚኖች ማነው እንደዛ ናቸው ብለው ነው ምሳሌ ያስቀመጡልን። كالبنيان يشد بعضه بعضا በስ ማነው ይተባበራል፣ ይተጋገዛል። በጣም አድርጎ ማለት ነው አንድነት አስፈላጊ መሆኑን የሚያመላክት ነው ብዬ ገምታለሁ። ይሄንን
جزاك الله خيرا شيخنا الشيخ محمد طيب بارك الله فيك። እዚህ ላይ ሼክ وإن هذه أمتكم أمة واحدة وأنا ربكم فاتقون፣ በሌላ አንቀጽ وإن هذه أمتكم أمة واحدة وأنا ربكم فاعبدون፣ በሁለት አይነት ነው የሚለው። መጨረሻ ላይ فاتقون የሚልም አለ፣ فاعبدون የሚልም አለ። ግን እዚህ ላይ وإن هذه أمتكم መጀመሪያ ላይ ወህዳ ወይም አንድነት ማለት ምንድነው ብለን ስንል የገለጽነው ነገር አለ በኢስላም እይታ ማለት ነው። ሴቱም ወንዱም ትልቁም ትንሹም አንድ ሆኖ በአንድ መስመር በቁርአን በነብዩ ሰለላሁ ዐለይሂ ወሰለም መሪነት ተከትለን ሁላ ህይወታችንም እስከ ሞታችን ድረስ መቀጠል አላማችን ግባችን እስከምንደርስ ድረስ። ይሄ የሚለው ግን ማንኛውም የሰው ልጅ ሳይሆን ኡማ ሲባል በሁለት ይከፈላል። ሼክ መሐመድ ጣሂር ይመስለኛል ኡመተል ኢጃባና ኡመተል ዳዕዋ የሚባል ነገር አለ። ወኢነ ሀዚሂ ኡመቱኩም ሲል ኡመተል ኢጃባው ይመስለኛል። ኡመተል ኢጃባና ኡመተል ዳዕዋ ማለት ምንድነው? ኡመተል ዳዕዋ ማለት በአጠቃላይ የነብዩ ሰለላሁ ዐለይሂ ወሰለም የቁርአኑ ጥሪ መልእክት የሚመለከተው የሰው ልጅ ሙሉ በሙሉ ሙስሊምም ሆነ ያው ሙስሊም ባይሆን በአጠቃላይ የሚመለከተው ኡመተል ዳዕዋ ይባላል። ኡመተል ኢጃባ ደግሞ ጥሪውን ተቀብሎ አምኛለሁ ብሎ የገባ ነው። እዛ ውስጥ ከገባ በኋላ ወለም ዘለም ቢልም ቢወነጅልም ያው ኡመተል ኢጃባ ተቀብሎታል። ሸይጣን ሊያሳስተው ይችላል፣ ነፍስ ሊያሳስተው ይችላለች። እና አንድ መሆን አለበት ስንል እዚህ ጋር ምናልባት የተሳሳተ አመለካከት እንዳይኖር ነው ብዬ እዚህ ጋር ያልኩት። አንድ መሆን አለብን ስንል እኛ ሙስሊሞች ነው አንድ መሆን አለብን። ሌላው ጋር መኗኗር እንዳለ ሆኖ ሌላው ጋር ተቻችሎ መኖር እንዳለ ሆኖ ግን ሙሉ በሙሉ ማለት ነው ልክ ከመሰል ጀሰድ ዋሂድ ልክ እንደ አንድ ሰውነት ያክል ተመስለን መኖር ያለብን ከማን ጋር ነው? ሙስሊም ከሙስሊሞች ጋር፣ ወንድ ሴት፣ ትልቅ ትንሽ፣ ጃሂል ዓሊም ሳይሆን ሁላችንም አንድ ነን። አንዱ ሲነካ ሌላው መንሳት አለበት፣ አንዱ ለሌላው ማገዝ አለበት፣ አንዱ ለሌላው ወገን ሆኖ ረዳት ሆኖ አባት ወንድም አጋዥ ሆነን መኖር አለብን ነው። ለዚህም ደግሞ መጨረሻ ፈተቁን ተቅዋው ተቅዋ ነው ማለት ነው። ይሄ ራሱ አንድነት ወኢነ ሀዚህ ኡመቱኩም ኡመተን ዋሂዳ ወአነ ረቡኩም ፈተቁ ለተቅዋ እንደሚያግዝም ይሄ ይጠቁማል ይላሉ ሙፈሲሮች። ሰዎች አንድ የሆኑ እንደሆነ ወላሂ በቃ ንፋስ አይገባም። የሆነ ነገር መሀል ላይ ሊገባባቸው አይችልም። አንድ ከሆኑ ብዙ ነገር መከላከል ይቻላል። አንድ ከሆኑ ብዙ ነገር መስራት፣ ሀታ መስጂድን ብንመለከት መስጊድ አሁን መስገጃ ነው። መስጊድ ለመስራት አንድ ሰው ሁለት ሰው ሊሰራ ይችላል። ሀታ ሀብታም እንኳን ቢኖር ብር ቢኖር መስራት አይቻልም። ህብረት ያስፈልገዋል፣ አንድነት ያስፈልገዋል። ተመካክረው ተወያይተው አንድ ሀሳብ ላይ ደርሰው ተስማምተው አንድ ከሆኑ ከዛ በኋላ ብሩ ይዋጣል፣ መሐንዲሱም ይመጣል፣ ሰጋጁም ሁሉም ነገር እዛ በኋላ ይሟላል። ለተቅዋውም ወአነ ረቡኩም ፈተቁን ወአነ ረቡኩም ፈዕቡዱን በሌላ አንቀጽ አምልኩኝ እንደሚል። ስለዚህ አንድነቱ ለዚህ ወሳኝ ነው። አላህን ለመገዛትም ሆነ ተቅዋን ለመላበስ አንድነት የግድ ያንገበግባል። ባረከላሁ ፊክ ሸይኽና። ሌላው ምንድነው ኢስላም ያው እሺ የሚያለው ነገር አለ ላይ
እዚህ ላይ ማነው እንደጠቀስከው ማነው አንድነት ስንል በእውነቱ ሙስሊም የሆነውን አካል ነው። ትእዛዙም ያ አዩሃ አለዚነ አመኑ እያለ ነው አላህ ጥሪ የሚያደርገው። ወዕተሲሙ የሚለው ማነው ትእዛዙ ወደ አመኑት ማነው መስመሩ ላይ ላሉ ሰዎች ነው። ግን ያንን መስመር ማነው ትንመራበት ትንይዘው ከይፈ ነተዓመል ማዕ ገይሪ ሙእሚኒን ከሙእሚኖች ውጭ ካሉት ጋራ እንዴት አድርገን ምንኗኗር ማነው እንዳለብን እዛ ላይ ይገልጻል። በትክክል ተከተል ማለት ነው።
لا ينهاكم الله عن الذين لم يقاتلوكم እና አብሮ መኗኗር በል አንተ በርሁም ነው የሚለው። ጭራሽ ዝም ብሎ መኖርም ሳይሆን በጎ ነገር እንኳን አድርግላቸው ለጎረቤቶቻችሁ። አላመነም ብሎ ሌላ ነገር ማድረግ የለም። ይሄ እስላም አያበረታታውምና ሁሉንም ሰው እንደ ሰውነቱ ይከበራል። ሰብአዊ መብት የሚባል አለ በኢስላም። ይሄ ሰው ሰራሽ ህግ ሳይመጣ ረበል ዓለሚን ያወረደው ህግ አለ። ሰብአዊ መብት የተከበረ ነው። ሰው ማንም ይሁን ማን የራሱ መብት አለውና ሙስሊም እንደ ሙስሊምነቱ ያከብራል ያንን ማንኛውንም አካል ማለት ነው። ጀዛኩሙላሁ ኸይር ሸይኽና። ሌላው ምንድነው አንድነታችንን ከሚቦረቡሩና ከሚያጠፉ ብዙ ነገሮች አሉ። ሐቂቀተን ይሄ አሰብያ የሚባለው ነገር ነው። አሰብያ ማለት ወገንተኝነት ወይም ዘረኝነት የሚባለው ነገር። ዘረኝነት ሐቂቀተን ከባድ ነገር ነው። አንድነትን በጣም ጥርግርግ አድርጎ የሚያጠፋ ነገር ነው። እኔ አማራ ነኝ ብዬ እሪ ካልኩኝ ወይም ደግሞ ኦሮሞ ነኝ ብዬ ከፎከርኩኝ ወይም ሌላው ጉራጌ ነኝ ብሎ ወይም ሌላው አረብ ነው ካለ ሌላው ፈረንጅ ነኝ ብሎ ካለ እንትን ካለ አንድነት ከየት ይመጣል? አስለን በየት በኩል እንደውም ጃሂልያዎችን ነብዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት እዛ የነበሩት ሙሽሪኮችን በጣም ሲያበጣበጣቸው የነበረው ይሄ ወገንተኝነት ነው፣ ዘረኝነት ነው። የአንዱ ዘር ሰው ሌላው ዘር ማለት ነው። ለምሳሌ አውስና ኸዝረጅ የሚባል ነገር አለ ሙሽሪክና እና የአንዱ ዘር ሰው ተገሎ አይደለም የአንድ የዛ ሰው ከብት ብትነካ ወይም እህሉ ቢበላ በዛ የተነሳ በቃ ይቆጣል። ከዛ ዘር በዘር ይነሳል። ብዙ ሰው እንዲያልቅ ይሆናል በዛ ምክንያት ዘረኝነት እና ዘረኝነት እስላም በጣም ይዋጋል። እስኪ ይህን ያብራሩልን ሼክ መሐመድ ዘረኝነትን እንዴት ይዋጋዋል እስልምና?
ቢስሚላህ ራህማን ራሂም። እንግዲህ የዘረኝነት አተዓሱብ የሚለው ነገር ወገንታዊነትን ዲን አልኢስላም የሚፈልገው ማን ነው? አተዓሱብ ሊልሐቅ ለሐቅ መወገን እንጂ ለጎሳ፣ ለዘር፣ ለሀገር፣ ለማን ለማን ለተለያዩ ነገሮች ማን ነው ሐቅን ጥሎ ማን ነው መወገንን አይፈልግም። በጣም አድርጎ ማን ነው ይዋጋዋል። በጣም አድርጎ ማን ነው ይሄን ነገር ማን ነው ያወግዛል። አላህ Subhanahu Wa Ta'ala የኛ ማን ነው የመልካችን መለያየት ወይም ማፈጣጠራችን ያ ሁሉ ማን ነው ለአያት ለዓለሚን ለአላህ ማን ነው ወህዳንያ የአላህን ማን ነው ሀያልነትን የሚያመላክቱ ነገሮች እንጂ በነዛ ማን ነው ልንፎክርባቸውና በነዛ ነገሮች ማን ነው ልንመጻደቅባቸው ማን ነው ተገቢ እንዳልሆነ አላህ በቁርአን ላይ አስቀምጦልናል። ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሹዑበ ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም የሚለው የቁርአን አያት እንግዲህ አላህ ማን ነው በጎሳና በነገድ ማን ነው ማለያየቱ ያለያየበት አላማው ሕክማውን ሲነግረን እንግዲህ ተዓሩፍ ለመታወቅ ከሌ ከሌ ጎሳ ነው ከሌ ከሌ ጎሳ ነው ብለን እንድንተዋወቁበት እንጂ እኔ ከሌ ጎሳ ነኝ፣ እኔ አማራ እኔ በላይ መሆን አለብኝ፣ ይሄ ኦሮሞ ነው፣ ይሄ ማን ነው ትግሬ ነው፣ ይሄ አፋር ነው ብሎ ማን ነው ሊፎክርበት ማን ነው እንደማይገባ ነው። ያን የሚያደርግ ከሆነ ማን ነው ያው ወደቀ ማለት ነው። እና ስለዚህ የተፈጠርንበትን አላማ ወይንም ማን ነው አላህ ዘንድ ማን ነው ደረጃ የሚያስገኝልን ነገር ኢነ አክረመኩም ዒንደላሂ አትቃኩም ተቅዋ የሚባለው ነገር አላህን ፍራቻ አጥብቆ የያዘ ሰው እንጂ በጎሳ በዘር ማን ነው አላህ ዘንድ ማን ነው ቂም ያለውና ማን ነው ዋጋ ያለው አካል ማን ነው የለም። ረሱል አለይሂ ሰላቱ ወሰላም ይህንን በተመለከተ ማን ነው በእሳቸው ጊዜና ቀላል ነገር ማን ነው አጋጥማ ኢነሃ ሙንቲና ብሎ የተናገሩበት አጋጣሚ አለ። ደዑሃ ኢነሃ ሙንቲና ይቺ ፊ ከውሚ ሩኡን ጃሂልያ ብሎ ማን ነው በጣም የምትከረፋ የምትሸት ነገር ናት፣ ይችን ጣል አድርጓ ታዋት ብሎ ማን ነው ያስቀመጡት ነገር አለ። እና ስለዚህ
ስልክ ተቀብዬ እመልሳለሁ። አሰላሙ አለይኩም ወራህመቱላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን አላፊያ ከረያድ ስልክ ተቋርጧል። ሼክ እንቀጥል ኢንሻአላህ። ደዑሃ ፈኢነሃ ሙንቲና
በጣም ማነው የምትከረፋ ቆሻሻ ናትና ማነው ተዋት ጣሏት ነው ያሉት። እና ተዓሱብ የሚባል ነገር ፊል መዝሀብ ወፊል አንሳብ ወልአሕሳብ ቦታ እንደሌለው ዲን እስላም ማነው በጣም አድርጎ ማነው ይሓሪቡሁ ወዩብዒዱ በጣም አድርጎ ዲን እስላም ማነው የሚዋጋውና ማነው የሚጠላው ነገር ነው። እና ስለዚህ አላህ ባስቀመጠልን መልኩ ማነው ለመታወቂያ ለመጠያየቂያ መገልገል መጠቀም እንጂ ያለብን በጎሳ በዘር በመልክ ማነው ያለንን ማነው አላህ የሰጠንን ጸጋ ልንጸባ ለማን ነው ልንኮራበትና ማነው ፈኽር ልናደርግበት ማነው እንደማይገባ የሚያመላክቱ ብዙ መልእክቶችና ማነው ብዙ ከቁርአንም ከሐዲስም ማነው ብዙ ይጠቀሳሉ።
ጀዛከላሁ ኸይር ሼኻችን። ያው ወገንተኝነት ሲባል በሁለት ይከፈላል በመሰረቱ ወይም በሶስት ከፍለውታል እርሶ። ለዘር አለ፣ ለመዝሀብ አለ፣ ከዛ ደግሞ ለክብር አለ። እና ኢንሻአላህ ይሄን መቼም ዝርዝር ያስፈልገዋል። ካፍታ በኋላ እንመለሳለን ኢንሻአላህ ሼኽ። ክቡራት ታዳሚዎቻችን ስለ አንድነት ያለን ውይይት ኢንሻአላህ በዚህ አልተቋጨም። ካፍታ በኋላ እንመለሳለን። ሳትርቁ ቆዩ።
ونزهها عن وزود نفسك الخير ودع ما يعقب الضير، وهيئ مركب السير وخف من لجة اليم. بذا أوصيك يا صاح وقد بحت كمن باح، فطوبى لفتى راح بآدابي يأتم.
ይህ ኪታብ ለዓሊሞች ይሆናል። ይህ ኪታብ ለዳዒዎች ይሆናል። ይህ ኪታብ ለተማሪዎች ይሆናል። ይህ ኪታብ ለሳሊሖች ዒባዳ ለሚያበዙ ሰዎች ይሆናል።
አላህን የሚያስደስት ስራ መስራት በራሱ ምንኛ ያስደስታል። ሱብሃንአላህ።
ዱንያን ከተከታተሉ፣ ዱንያን ተከታትሎ ከሄዱ ፈተናው ከባድ ነው።
ኧረ አሁንም ተውበት እናድርግ፣ አሁንም እስትግፋር እናድርግ። ለምን በእኛ መቶበት በእኛ መመለስ አላህ ይደሰታልና።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ሶስት ሰዎች አላህ ዘንድ የተጠሉ ሶስት ሰዎች፣ ሶስት ክፍሎች አሉ። ሶስት ክፍሎች አላህ ዘንድ የተጠሉ ናቸው አሉ። አንድ ቀን ነብያችን አሉ ملحد في الحرم፣ አንደኛው ሐረም ላይ ኢልሃድ የሚያደርግ፣ በሐረም ላይ በአላህ ሐረም ላይ ወንጀል ለመፈጸም የሚንደረደሩ የሚታገሉ፣ ይሄ አላህ የረገመው ነው። ሁለተኛው مبتغ في الإسلام سنة الجاهلية፣ በእስልምና ውስጥ የጃሂልያን ሱና ለማካሄድ የሚፈልግ፣ እስልምና ውስጥ ምንም የሌለ ነገር አምጥቶ ባዕድ የሆነን ነገር እስልምና ውስጥ የእስላም አካል አድርጎ የሚያስተናግድ። ሌላውና ሶስተኛው ወንጀልን ተብትቦ የሌለ ነገር በወንድሙ ላይ ያለ አግባብ የአንድን ሙስሊም የአንድን ሙእሚን ደም ለማፍሰስ ምክንያት ፈልገው እንትን የሚሉ እኒህ ሶስት ሰዎች አላህ ዘንድ የተረገሙ አላህ የጠላቸው ሰዎች ናቸው። ዓሊይ ብኑ አቢ ጣሊብ ረዲየላሁ ተዓላ አንሁ ምን ይላሉ? እኔ ወደፊት እስላምን ጥላቶቹን አይደለም እፈራለት፣ የእስላም ልጆች ናቸው ተብሎ በእስላም ውስጥ ያሉ የውስጥ አርበኞቹን እንጂ የምፈራለት ጥላቶችን አይደለም።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
العزم ونزهها عن الضم، وزود نفسك الخير ودع ما يعقب الضير، وهيئ مركب السير وخف من لجة اليم. بذا أوصيك يا صاح وقد بحت كمن باح، فطوبى لفتى راح بآدابي يأتم.
بسم الله الرحمن الرحيم። የተከበራችሁ ታዳሚዎች ተመልሰን መጥተናል። ስለ አንድነት ነው እየተነጋገርን ያለ ነው። አንድነት ምን ማለት ነው በኢስላም እይታ? አንድነት ያለው አሳሳቢነትና አንገብጋቢነት በቁርአንና በሐዲስ ያለው ደግሞ ቦታ ኢንሻአላህ ከሞላ ጎደል ያየ ነው። አሰላሙ አለይኩም ወራህመቱላህ። አሰላሙ አለይኩም።
Hello, ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
Hello.
አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም።
አህለን እህታችን ሰሚራ።
እንዴት ናቸው?
አልሐምዱሊላህ ረብል ዓለሚን።
እንዴት ነው ኢብራሂም?
አልሐምዱሊላህ። ሰሚራ እስኪ ቲቪውን ቀንሽ፣ ቲቪውን ቀንሽው ሰሚራ፣ ቲቪውን ዝጊው፣ ቲቪውን።
ደህና ናችሁ? እሺ ቀንቼዋለሁ። ፕሮግራማችሁ በጣም ደስ ይላል።
ባረከላህ።
በጣም ወሳኝ ፕሮግራም ነው የተነሳው። በአሁኑ ሰዓት አንድነት የጠፋበት፣ አንድነት በጥቅም የሆነበት ሰዓት ነው። አንድነት በገንዘብ በሀብት የሆነበት ሰዓት ነው እና ፕሮግራማችሁ በጣም ደስ ይላል። ጀዛኩሙላህ ኸይር።
ጀዛኪላህ ኸይር እህታችን፣ ባረከላህ ፊክ። አላህ ይስጥልን። አመሰግናለን አስተያየትሽ ሰሚራ። ሼክ እህታችን ሰሚራ ከሳውዲ አረቢያ ይመስለኛል ደውላ፣ ርዕሱ በጣም አንገብጋቢ ነው። በተለይ በዚህ ሰዓት መነሳት ያለበት ነው። ምክንያቱም በዚህ ሰዓት አንድነት በጣም የሚያስፈልግበት ሰዓት እንደመሆኑ አንድነት እየተሸጠ ያለበት ነው በገንዘብ፣ አንድነት የጠፋበት ነው። አንድነት በዘረኝነት በምንነት በቃ ማለት የተመናመነበት፣ አንድነት የጠፋበት ሰዓት ነው። በጣም የተፈለገ ባለበት ሰዓት ልክ በሽተኛ ኖሮ መድኃኒት እንደ አለመኖር ነው ማለት ነው። ይሄ መነሳት ጥሩ ነው ብላለች። ጀዛከላሁ ኸይር አስተያየቷን እንቀበላለን። ሼኻችን ስለ አሶብያ እያወራን ያለነው ወገንተኝነት፣ መወገን የሚለው በኢስላም ምንም ቦታ የለውም። መወገን ምናልባት ለሐቅ ነው፣ ቅድም እንደጠቀሱት ለሐቅ ነገር ነብዩ ሰለላሁ ዐለይሂ ወሰለም የሚገርመው ነገር አይቆጡም ነበር፣ ባህሪያቸው አይቆጡም፣ በጣም ቻይ ናቸው። ግን የአላህ ድንበር ሲጣስ ሐራም ነገር ሲሰራ ሱብሃንአላህ ፊታቸው ቀይ ነው የሚሆነው። እንደዛ የሚያምረው ወለላ የመሰለው ፊታቸው የአላህ ድንበር ሲጣስ የሆነ ሐራም ሲሰራ ስለዚህ ሐቅ ለሐቅ መወገን አለብን እኛ። ኢስላም ሲጣስ ሸሪዓ ሲበደል ወይም ደግሞ የሆነ ሰው ሐራም ላይ ሲወድቅ ዝም ብሎ ማለፍ ወይም ደግሞ careless መሆን አያስፈልግም። መነሳሳት አለብን። ጀዛከላሁ ኸይር። ስልክ አለ እያሉ የደረሰ። አሰላሙ አለይኩም ወራህመቱላህ። Hello፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን መሐመድ።
ሰላም ናችሁ?
አልሐምዱሊላህ ረብል ዓለሚን።
እንዴት ናችሁ እናንተ? ሰላም ናችሁ?
በጣም ሰላም ነን ኢንሻአላህ። ያው ርዕሳችን ስለ አንድነት ነው። ስለ አንድነት ለኡማው ምን ትላለህ መሐመድ?
ወላሂ አንድነት በጣም እየበላችሁ በጣም ለእኛ ለሁላችን ለማሳየት ነገር ነው።
ቲቪውን መሐመድ ቴሌቪዥን ካለ ቀንሰው ወይ ዝጋው እንዲሰማን። እሺ አሁን ተናገር ኢንሻአላህ። አንድነት ምን ያክል አንገብጋቢ ነው በዚህ ሰዓት ለሙስሊሙ በተለይ?
ወላሂ በጣም አንገብጋቢ ነው። በጣም አንገብጋቢነቱን እፈልጋለሁ። በዚህ እናንተ ደግሞ እርግጥ ነው አንገብጋቢነቱ መካይ ባጣን ጊዜ መቼም ይመጣ ይባላል። አሁን አስተያየት የማይሆነ ተመልካች ነው እንጂ አስተያየት ላይ አይደለም።
አሃ
በተለይ ጊዜ ላይ ነው እምነት ተከታይ ቢሆን እንግዳ አንገበግበናል። አልሐምዱሊላህ ለእኛ ለአፍሪካችን የተከታተለ እስልምና ተከታይ ሁኔታ የሚያቀረበ አልሐምዱሊላህ
ኢንሻአላህ ኢንሻአላህ
በዛም ላይ ደግሞ እንደዚህ እናንተ ሙስሊሞች እናንተ አሊሞች የእኛም መሆናችሁ በጣም ያስደስታል።
ጀዛከላህ ኸይር።
ስለዚህ ይህን ነገር ስለዚህ እየላከለን እንዴት አንገበግባልና ስለዚህ ከተመሳሰል እንጠንክር እንጠንክር እላለሁ። በተለይ እናቶች አባቶች ደግሞ እንዲህ አድርገው ልጆቻችን ልናሳድጉ እንደዛ አድርገው በእስልምና ደረጃ እንድንሆን ሁላችንም እናት አባቶቻችንን አላህ ጠብቅን
ባረከላሁ ፊክ ያ አኺ። አሚን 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 ኢንሻአላህ። ጀዛከላህ ባረክ ኢንሻአላህ። በጣም እናመሰግናለን ወንድማችን መሐመድ ከሪያድ። ያው ስለ አንደኝነት አንገብጋቢነት የተናገረ እሱም አንድ መሆን በጣም ወሳኝ ነው በዚህ ሰዓት እያሉ ነው። ኢንሻአላህ አልሐምዱሊላህ ረብል ዓለሚን። መቼም እስካሁን ድረስ አንድነታችን እንደተጠበቀ ነው ሸህ ይመስለኛል። አልሐምዱሊላህ ረብል ዓለሚን አላህ ይጠብቅልን ወደ እስከ መጨረሻው። ስለዚህ አንድነታችንን ወይም ደግሞ አንድ መሆናችን አንድ መስመር እንዳንድ የሚያደርገን አንደኛው ምንድነው መወገን ብለናል። ሼህ እስኪ እዚህ ላይ የሚል ነገር ካለ መወገን ሲባል ለዘር መወገን አለ። ዘር ቅድም የጠቀሱት አለ፣ በብሔር ብሔረሰቦች ዘር አለ። በቃ ለአንዱ መወገን ምንም ይሁን ምን ማለት ነው። ከዛ ደግሞ ለመዝሀብ መወገን አለ። ይሄ ደግሞ ለደረሶቹ የሚሰጥ ምክር ነው። እኔ ሐነፊ ነኝ በቃ ሙጭጭ ሙጭጭ በቃ አቡ ሐኒፋ ገቡበት ገባለሁኝ። እኔ ሻፊዒ ነኝ በሐነፊ አልሰግድም ሙጭጭ ሙጭጭ። ያኛው ሐንበሊ ነኝ እንደዚህ ወላ ቁርአን ወላ ሐዲስ አይቀበልም። ይሄ ላይ ችግር አለ እና እስኪ ለዚህ ምን ይላሉ ሼህ?
ብስሚላህ ራህማን ራሂም። እንግዲህ ቅድም እንዳልነው ለማንኛው ነገር ሲወል ሐቅ ሐቅ ላልሆነ ነገር ማነው መወገን በጣም ተገቢ ያልሆነ ነገር እንደሆነ ጠቅሰናል። በተለይ አሁን ያነሳው ነገር ዲንን ማን ነው እናውቃለን እንማራለን የሚል አካል ወደ ሌላ ማነው ወግኖ እኔ መዝሀቤ ይሄ ነው አለቅም ይሄ ነው እየተባለ ማን ነው የሚባለው ነገር በጣም አድርጎ ማነው የሚያስቀይምና በጣም አድርጎ አስቀያሚ ነገር ነው። በእውነቱ እነዚህ የሚባልላቸው ማነው ሰዎች እሳቸው ማነው ሐቅን አስቀምጠው ለፍተው ታግለው ሲሄዱ ዝም ብሎ ማነው እኛን ተከተሉ ያለ አካል አንድም የለም። ሐቅን ያዙ ነው የያዙ የተናገርነው ሐቅ ከሆነ ያዙት ተቀበሉት።
ተቀበሉ
ሐቅ ካልሆነ ግን ማነው የኛን ወደ ጎን ጥላችሁ ሐቁን ማነው መረጃ ያለውን ነገር የያዙ ስለሆነ የተባለ ነው።
ሐዲስን ተመልከቱ።
በተለይ ማነው አላ ጧሊቢል ዒልም እማራለሁኝ ዲን እስላምን ማነው እማራለሁ ማነው በሚል አካል ላይ ማንኛውንም መዝሀብ ይማር ይቻላል። ሁሉም ማነው አስፈላጊ ነው። ግን መረጃ ያለው ሐቅ ማነው ወየትኛው ነው ደሊሉ ማነው ጠንከር ያለው ወየቱ ነው። በእውነቱ ማነው አኢመተል አርባዓ ብንመለከት እኮ የሚለያዩባቸው ነገሮች በጣም ቀላል ነገር ሆነው የሚታዩት በብዙዎቹ ማነው ላይ ይስማማሉ። እና ስለዚህ እነዛ ተለያይተው የምናያቸው ነገሮች ላይ ማነው ካሉ እነዛ ነገሮች እስኪ የማንኛው ነው ከሻፊዩም ጋር ይሁን ማነው መረጃ ከሐንበልዩም ጋር ይሁን መረጃው ያንን መረጃ ትንሽ فقد اتبعنا كلهم ሁላቸውንም እንደተከተለ ነው እንደው የሚቆጠረው።
ወደ አንድነት መጣ
ወደ አንድነት መጣን። ስለዚህ እሳቸውም አደራ ብለው የሄዱት ማለት ነው። ጊዜ የለንም እንጂ ብዙ ቦታ ላይ ማለት ነው ብዙ ማለት እንችል ነበር። እያንዳንዳቸው ማለት ነው ያስቀምጡት ወሲያ ያለ ማለት ነው አይማዎቹ።
بارك الله فيك ሸይኽና፣ በጣም ደስ የሚል ነው። ሀቂቀተን ሁላችንም ሐቅ መፈለግ አለብን፣ ለሐቅ መወገን አለብን እንጂ ለማንም አመለካከት ለማንም እንትን አይደለም። እንትን በጣም ደስ ይላል ሀቂቀተን። ሌላው ደግሞ ሼኽ ማየት ያለብን ምንድነው እዚህ ጋር ምናልባት አንድነት ሲባል እንደው አንድነት ሲባል እንደው ታሪክ አፈ ወሬ እንዳይመስል ከተጨባጭ ወደ ኋላ መልሰን ታሪክን ብናይ እኛ በጣም ደስ የሚለው ሙስሊሞች አልሐምዱሊላህ ከኋላ አለን፣ በቃ የምንከተለው አካል አለን። ወላሂ እኛ ስናስበው ኸያል የመሰለ በቃ የሆነ ነገር ድራማ ነው ብለን የምናስበው ነገር በተግባር ያዋሉት ክፍሎች አሉ። በጣም የሚገርመው ነገር ሙስሊሞች አልሐምዱሊላህ ረብል ዓለሚን እኛ አሁን ይሄ ነገር አድርጉ፣ ይሄ ነገር አድርጉ፣ ይሄ ሸሪዓ ይናዛር ሲባል ይሄ በፍጹም ለሰው ልጅ ሊተገበር እንደው ምን አይሆንም አይገባም ተብሎ የምናስበው ነገር ተግብረውት ታክቶላቸው አላማቸው የደረሱ ክፍሎች አሉ። ለኛ መሪ የሆኑ ማለት ነው፣ እኛ እንድንከተላቸው። እነሱም ነብያችን ናቸው መጀመሪያ ላይ ያሉት። ከዛ ቀጥሎ ሰሃቦች አሉ። ከዛ እንደዛ እያለ እስኪ እነሱ አንድነትን እንዴት ነው የተጠቀሙበት? ከእነሱ እንማር ዘንድ ሼህ በአንድነት ምን ያክል ተመርተዋል? ምን ያክል ተጠቅመውበታል?
በዚህ ላይ እንግዲህ ማነው ስለ አንድነት ያለፈውን ታሪካችንን ማነው ስንመለከተው በጣም እንደጠቀስከው ማን ነው في زمن رسولنا صلى الله عليه وسلم وفي زمن الصحابة وكذلك في أتباعهم وأتباع التابعين ይህንን ማን ነው የቁርአንን መመሪያ በአንድነት የሚያዘውን ማን ነው ተግባራዊ ማነው በማድረግ እየተጠቀሙ ማን ነው ብዙ ታሪካዊ የሆኑ ስራዎችን ሁሉ ማን ነው ሰርተው እናያለን። ብዙ ነገሮችን ማን ነው አሳልፈዋል። የአንድነት ማን ነው ጠቃሚነቱን ማን ነው የምናያውቅበት ማን ነው ብዙ ታሪኮች ማን ነው አሉ። እኛ ማን ነው ሙስሊሞች ማን ነው የታሪክ ድሃ አይደለንም። ብዙ ማን ነው ሰፊ የሆኑ ታሪኮች አሉ። በረሱል ጊዜ ማን ነው እንዴት ነበር كيف يأتمر الصحابة بأمر الرسول عليه الصلاة والسلام ሰሃቦች ማን ነው የነብዩን ትእዛዝ እንዴት ነበር የሚፈጽሙት? እንዴት አድርገው ነበር የሚከተሉ የነበሩት? ከዛስ በኋላ ማን ነው ኸለፋዎች ማን ነው እየተተካኩ ማን ነው በሚመጡበት ሰዓት ሁሉ ትእዛዛቸውን በመፈጸምና ማን ነው በመከተል ብዙ ነገሮችን ማን ነው እንደሰሩ في زمن خلافة أبي بكر رضي الله عنه ብንመለከት ብዙ ነገሮችን ማን ነው እናያለን። وكذلك في خلافة عمر ብዙ ነገሮች ማን ነው ተሰርተዋል፣ ብዙ ተፈጽመዋል። በቁጥራቸው ማን ነው አናሳ ናቸው። በተወሰነ አካባቢ ሆነው ግን በዛው ማን ነው ጥቂት በሆነው ቁጥራቸው ማን ነው አናሳ ሆኖ እያለ ብዙ ነገሮችን ከባድ ነገሮችን ማን ነው ዛሬ ሙስሊም በዓለም ላይ ማን ነው ብዙ ተስፋፍቶ ሞልቶ እያለ በዛን ጊዜ ማን ነው ያሉት ሰዎች ማን ነው የሰሩትን ስራ ማን ነው መስራት ያልተቻለበት ሁኔታ ላይ ነው ያለነው። ያ ከምን የተነሳ ነው እንግዲህ ያው መጀመሪያ ማን ነው የተነሳንበትን ነገር ማን ነው ይሄ ወህዳ የሚባለው ነገር መእሙር ቢህነቱን ማን ነው ሙስሊሞች ማን ነው ዘንግተው ሁሉም ማን ነው በተለያየ መልኩ ማን ነው በመሰማራት በመዘንጋት ያን ነገር ችላ በማለት የታሪክ ስራችን ማለት ነው እየተዳከመ ማን ነው የመጣበት ሁኔታ ነው ያለው። ኢንሻአላህ አሁን እንግዲህ በቀጣይ ይሄ ሁኔታ ማን ነው በዚህ መልኩ ማን ነው እየቀጠለ ሁሉም ማን ነው ትውልድ እየተማረ ያለፈውን ታሪክ ማን ነው እያነበበና እየሰማ ማን ነው እስከመጣ ድረስ ወደዛው ማን ነው ማንመለስበት ማን ነው መንገድ የለም። ኢንሻአላህ አላህ ሁላችንንም ያን ነገር ማን ነው መለስ ስለሆነ ያ ታሪካችን ማን ነው ለራሳችንም ተጠቅመን ተጠቃሚ እንሆናለን ኡመተል ኢስላም ብለን እናስባለን ኢንሻአላህ።
ኢንሻአላህ መቼም ያው ታሪክ ለኛ መስታወታችን ነው። ከታሪክ ጥሩ ጥሩ ጎኑን አይተን እንከተላለን፣ መጥፎ ደግሞ የከሸፉበትን ያልተሳካበትን ደግሞ አይተን እኛም ደግሞ ትምህርት እንወስዳለን። በጣም ሀቂቀተን ጠቃሚ ነገር ነው ታሪካው። ያው እነሱ አንድ ሆነው ነብዩ ሰለላሁ ዐለይሂ ወሰለም ታዘው ሰሃቦች ከዛም በኋላ ያሉት ብዙ አንድ ሆነው እርስዎ እንደጠቀሱት አንድ ነገር ወደ ኋላ ሳይሉ ማለት ነው በቃ የታዘዙት ሙሉ በሙሉ እየፈጸሙ አንድነታቸውን አስከብረው ወላሂ በቃ ባልተጠበቀ መልኩ እስልምናን አስፋፍተዋል። እንደው ከአንድ መንደር ያልፋል ያልተባለ ከነብዩ ሰለላሁ ዐለይሂ ወሰለም ያልፋል ወደ 10 20 ሰው ከዛ በላይ ያልፋል ያልተባለ ኢስላም የአረብ ደሴትን አዳርሶ ከዛም አልፎ ዓለምን አጠቅልቋል። لا يبلغن هذا الدين ما بلغ الليل والنهار بعز عزيز أو بذل ذليل። ይህ እስልምና መቼም እንደሚዳረስ ግልጽ ነው። ለዛ ደግሞ ትልቁ ሚና የተጫወተው የሰሃቦች አንድነት ነው፣ የሰለፎች አንድነትና ትግል ኢኽላሳቸው ነው። ወደኛ ስንመለስ ግን ያ እነሱ በእነሱ ትግል በእነሱ አንድነት በእነሱ ተቅዋና ልፋት የተስፋፋውን ኢስላም ተዝዊር ወደ ማድረግ ሱብሃንአላህ አልዓዚም እስልምናን በሌላ ገጽታ ማሳየት። አሁን ብዙዎቹ ምዕራባውያን ሲሰልሙ ምንድነው የሚሉት? ወላሂ እኛ ሙስሊሞችን አይተን ቢሆን ሰለም ነው። አንዳንዶቹ መጽሐፍ አንብበው ነው አላህ ሂዳያ ሲሰጣቸው መጽሐፍ ነው ያነቡና ያጠኑና ታሪክ አንብበው የሚሰልሙ አሉ። ከሰለሙ በኋላ ሙስሊሞችን ሲያዩ ይደነግጣሉ። ያ ሌላ ነው፣ ሰው ሌላ ነው እና ሰዎችን አይተን ቢሆን እስካሁን አንሰልምም ነበር የሚሉት ነው። ስለዚህ ታሪክ እኛ እያዛባን ያለው እስላምን በጣም እየበረዝነው ነው ያለነው በገጽታችን፣ በአነጋገራችን፣ በአቋማችን፣ በአቂዳችን ባለመጽናት ራሱ። ስለዚህ አንድ መሆን አለብን፣ መጠንከር አለብን። ኢንሻአላህ ነፃ እንወጣለን። ባረከላሁ ፊክ ሼክ። እስኪ አሁን ደግሞ አንድነት የሚገለጽባቸው ብዙ ገጽታዎች አሉ በኢስላም ውስጥ። አንድነታችንን የምናሳይባቸው በቃ የዕለት ከዕለት ተግባራችን ሊሆን ይችላል፣ የሳምንታዊ፣ የወራዊ፣ የዓመታዊ ሊሆን ይችላል። በአጠቃላይ እኛ በሙሉ ህይወታችን አንድ ነው እና እስኪ ይሄን ለምሳሌ ያክል ሼክ እስኪ ይጥቀሱልን አንድነታችን የምንገልጽባቸው የዒባዳ የአምልኮ ዘርፎች።
ናም፣ እንግዲህ አንድነታችን ማነው መገለጫዎቹ ሙስሊሞች በጣም በርካታዎች ናቸው። ሚንሃ አምሩላህ ሱብሓነሁ ወተዓላ ቢአምሪን ጀማዒ፣ አላህ ትእዛዝ መልእክቶችን ማነው ሲያስተላልፍ በአጠቃላይ ማነው ጀምዕ በሆነ በብዙሃን ማነው ትእዛዝ ነው የሚያዘው። ቅድም እንዳየነው አያት ወዕተሲሙ ቢሐብሊላሂ ጀሚዓን የሚለውን ትንመለከተው ወአቂሙ ሶላህ ወአቱ ዘካ ወአጢዑ ላህ ወረሱላህ በአጠቃላይ ማነው በአንድ እያደረገ ነው ማነው ትእዛዝን የሚያስተላልፈው። በሐጅንም ብንመለከት ወሊላሂ ዐለ ናስ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ፣ ዐለ ናስ በሁሉም ላይ ነው ማለት ነው። ስለዚህ ማነው የዚህ መገለጫ በጣም በርካታዎች ናቸው። ከዛ ዋና ፈጣሪያችን ማነው አንድ ጌታ ነው።
ወኢን ሀዚህ ኡመቱኩም
ኡመተ ዋሂዳ ቃል እንግዲህ እንደገና ነብያችን ማነው አንድ ናቸው። ነተጅህ ኢላ ቂብለቲ ዋሂዳ፣ ወደ አንድ ቂብላ ማነው ወደ አንድ አቅጣጫ ማነው ዞረን ነው የምንሰግደው። የምንሰግዳቸው የምንፈጽማቸው ማነው ሶላቶች በቁጥርም በይዘትም ማነው አንድ ናቸው። ሸርቅም ያለውን ገርብም ያለው እኛ አሁን እዚህ ሱዳን ሆነን ምናልባት አቅጣጫ ማነው ቀየር አድርገናል። ያዟዟር ሁኔታ ግን ዙረን ወደ የት ነው?
ወደ ካዕባ።
ወደ ካዕባ ነው ማለት ነው። ኢትዮጵያ ሆነን ወደ የት ነው?
ወደ ካዕባ።
ወደ ሰሜን ነበር የምንዞረው። ማንን ፈልገን ነው? ካዕባን ነው። ይህም ራሱ ማነው የአንድነታችን ማነው መገለጫዎች ናቸው። ብዙ መገለጫዎች ማነው ይኖሩታል።
ሱብሃንአላህ። ሀቂቀተን ሼክ መቼም ይሄን ሰው ብዙ ጊዜ አያስተውለውም እንጂ ብናስተውለው ወላሂ በጣም የሚገርምና እንትን የሚል ነው። ኢስላም ውስጥ ያሉ እንትኖች እሴቶች ስናይ በቃ ጨርሰው በአጠቃላይ ወደ አንድነት የሚጠሩ ናቸው። ሶላት ውስጥ ስንሰግድ ለምሳሌ ማንኛውም ሰው ሴት ወንድ ትንሽ ትልቅ ሳይል በቃ የሚሰግደው ረካ እኩል ረካ ነው። ዙህር አራት ረካ፣ አስር አራት ረካ፣ መግሪብ ሶስት ረካ፣ እንዲህ እንዲህ ሱብሂ ሁለት ረካ እንደዚህ ነው። የሚቀራው ደግሞ አንድ አይነት ፋቲሃ ነው። በቃ ሌላ እቀራለሁ ቢል እንኳን ሌላ ቃል ሊያመጣ ከቁርአን ውስጥ ራሱ ቢቀይር አይችልም። ፋቲሃ መቅራት አለበት የግድ። እንዲህ እንዲህ እያለ አንድ አይነት ሩኩዑ፣ ሱጁዱ። ወደ ጾሙ ስንመጣ ደግሞ ሱብሃንአላህ አልዓዚም ያ አዩሃ الذين آمنوا كتب عليكم الصيام በአንድ ነው አላህ የተናገረው። አለይኩም በጀማዓ ነው። ወደ አንድነት የጠራ ነው። እያንዳንዳችሁ ጹሙ፣ እያንዳንዳችሁ አይደለም ያለ አላህ ሁላችሁም ይላል። ጂሃድ ላይ ብንመጣ ሼክ وجاهدوا في الله حق جهاده ታገሉ ሲል وجاهدوا ነው የሚለው። እያንዳንዱ ሰው መሆን ውጤታማ ላይሆን ይችላል። ስለዚህ ስንታገል ከነፍሲያችን ጋር ከሸይጣን ጋር ከማንም ጋር ስንታገል በህብረት መሆን አለበት። ሀጅም እንደሚያዩት ሀጅ ደግሞ ያው ሱብሃንአላህ አልዓዚም ሁሉም ሰው የሚያየው ነው። ولله على الناس ሲል በሰዎች ላይ ለአላህ አለው ሀጅ ማድረግ። ወላሂ ሀጅ በጣም ራሱ የሚገርም ነው። በጣም የሁሉ ሰው እዛ ሄዶ መሕሸርን የቂያም ቀን መቀስቀስን ሲከፈን የከፈን ብዙ ነገር ያስታውሳል ሀጅ። እና በአጠቃላይ የኢስላም እንቅስቃሴዎች ሙሉ በሙሉ ማለት ይቻላል የሚያሳዩት ወደ አንድነት ነው የሚጋብዙት። እንደው ማስተዋል የለም ተለምደዋል በቃ ዝም ብለው። ከዛ ውጭ
ሀጅ ማነው ስለ አለባበሱ እንኳን ብትመለከት እንግዲህ ሀጅ ባናረግም ኢንሻአላህ አላህ ይወፍቀንና ሀጅ ማድረጉን ያደረግ ከሆነ ማለት ነው።
ኢንሻአላህ ኢንሻአላህ
ራሱ አለባበሱ ላይ ብዙ ነገሮች ብንመለከት ማለት ነው አንድነት የሚያመላክቱ ከባድ ነገሮች አሉ።
ያ ሁሉ ሚሊየን ስንት ሚሊየን ህዝብ ማለት ነው ሁለት ነጠላ ብቻ ለብሶ
ስንቱ ሀብታም፣ ስንቱ ባለስልጣን፣ ስንቱ ማሻአላህ ሁሉ ነገር እኩል የሚያደርግ ነው።
እና ስብሰባ ሲሄዱ ወላሂ በጣም አላህ ይወፍቀን ኢንሻአላህ። አላህ ይቀበለው ሁሉንም ሁጃችንም የሚቀጥለው ሀጅ አላህ ይወፍቀን ሁላችንም ኢንሻአላህ። ባረከላሁ ፊክ፣ ባረከላሁ ፊክ ሼኽና። እስኪ አሁን ደግሞ አንድነትን የሚጎዳ መለያየት፣ ያው የአንድነት ተቃራኒ መለያየት ነው ኢንሻአላህ። እና አንድነታችንን እንዳንጠብቅ የሚያደርጉ ብዙ እንቅፋቶች አሉ፣ መለያየትን የሚያመጡ ነገሮች አሉ። እስኪ አንድነታችን እንዳንጠብቅ ከሚያደርጉ እንቅፋቶች መካከል አንድ ሁለት እስኪ ጥቀሱልን ሼኻችን።
ናም፣ እንግዲህ አላህ Subhanahu Wa Ta'ala ያው አንድ እንድንሆን ማን ነው አዞ ወላ ተፈረቁ ብሎ ማነው ደግሞ ነህይ አስከትሎታል። አትበታተኑ ብሎናል። መበታተንን ምን አመጣው ታያ? አንድ ሆኖ ብለን ተታዘዝ መለያየታችን ማን ነው ተተከለከለ። ለምንድን ነው የምንለያየው የምንለውን ወደ ምክንያቶቹ ማን ነው ስንሄድ አንደኛ አልጀህሉ ቢዲን፣ የሃይማኖትን ገጽታና ይዘቱን ማን ነው አለመረዳት አለመገንዘብ፣ ይሄ ማን ነው ይበታትነናል ማለት ነው። ሃይማኖትን ማን ነው አለመረዳት፣ በምን እንደሚያዝ ከምን እንደሚከለክል ምን መሆን እንዳለበት ማን ነው አንድ ሰው ያንን ካለመረዳት ማን ነው የተነሳ ይሄ አንድነታችን ይሸረሽር ይችላል። ስለዚህ ሁሉም ማን ነው ወደ እውቀት ገበታ ማን ነው ዞር ማለት እንዳለበት ነው። ሌላው ሕቡ ዱንያ፣ ዱንያን ማን ነው ማፍቀር፣ በጣም ለዱንያ ማን ነው መስገብገብ፣ ለጥቅም ሲል እያወቀ ማን ነው ያንን ነገር ማን ነው ትቶ ያን ጥቅሙን የሚያገኝበትን ነገር ማለት ነው ሲይዝ ከወንድሙ ጋር ማነው ያለውን ወይም ከሙስሊሞች ጋር ማነው ያለውን ሲጋጭበት፣ አንዳንድ እንግዲህ በነፍስያ የተሸነፈ የሆነ ሰው ያን ነገር ማነው በመያዝ አሁንም አንድነት ማነው ሊጠፋ ይችላል በዚህ ምክንያት። ሌላው እንደዚሁ ማነው ዋናው ኢትባዑ ሸሃዋ ወልሀዋት ስሜትንና ነፍስያ ማነው የምትፈልገውን ነገር የሚወዱትን ነገር ማነው መከተል፣ እነዚህ ነገሮች በጣም አድርጎ ማነው ለመለያየት ምክንያት ማነው የሚሆኑን ነፍስያን ማነው መከተል፣ እንደዚሁ ማነው ሀዋን ነፍስ ዝም ብሎ ማነው በስሜቱ ማነው መመራት፣ መመሪያውን ማነው ዲስቱሩን ማነው ትቶ ሰውየው ማነው ነፍሱ ባዘዘችው አልአማራ ቢሱ የሆነች በነፍስያው ማነው የሚመራ ከሆነና ሰይጣን ማነው በሚያሰማራበት መንገድ ማነው መሰማራት፣ እነዚህ የመሳሰሉት ነገሮች ወደ መለያየትና ወደ መነጣጠል ማነው ይዳርጉናል። እና እንደዚህ ያሉትን ነገሮች ማነው አውቆ ማነው ልንጠነቀቃቸውና ልንርቃቸው ማነው የሚገቡ ነገሮች ናቸው በቀላሉ ማለት ነው።
ጀዛከላሁ ኸይር ሸይኽና ባረከላሁ ፊክ። ያው በተለይ ሑቡ ዱንያ ያሉት ወላሂ በጣም እሱ ነው መቼም በአሁኑ ሰዓት ይመስለኛል ሰዎችን ከአንድነት እያጠፋን ያለው። ሰው ዱንያን ሲወድ ጥቅም አገኛለሁ ሲል፣ ከበራለሁ ሲል፣ ስልጣን አገኛለሁ ሲል ነው በቃ የማይሆን ነገር ውስጥ የሚገባው ወላሂ። ይሄ ደግሞ አቂባን አለማስታወስ ነው። ሞት አለ፣ ከሞት በኋላ አላህ ፊት መቅረብ አለ። አጠቃላይ የዱንያ መለዛት የዱንያ ጥቅማ ጥቅም ጣፋጭ ይቋረጣል። ያን ዘንግቶ የዕለት ቁሳዊ ብር ሊያገኝ ይችላል፣ ስልጣን ሊያገኝ ይችላል፣ የሆነ ነገር ሊባለት ይችላል። ያን ብሎ ሙስሊሞችን ከድቶ ሙስሊሞችን ማስመታት፣ ራሱን መጥፋት፣ ያው ይሄና ብዙ ነጥቦች አሉ። መቼም ሰዓት አይበቃንም እንጂ ሸኻችን ያው ሰዓትም አልቋል እያሉኝ ነው። ከዛ እንደው ወላሂ ብዙ ነገር መናገር ይቻል ነበር ስለ አንድነት። አላህ ካለ መቼም ሌላ ጊዜ እንመለስበታለን ሙሉ በሙሉ። እስኪ መጨረሻ ላይ ለኡማው አጠር አድርገው ለሴቱም ለወንዱም በአጠቃላይ ለትንሹም ለትልቁም ለወንድሞቻችን ለመላው ሙስሊም አንድነት በተመለከተ እንደው የሚያስተላልፉት መልእክት ካለ አጠር አድርገው ሼህ።
ኢንሻአላህ እንግዲህ ስለ አንድነት በተመለከተ ማለት ነው ተርሲኹል ዐቂዳ አንድነት ሊጠነክር የሚችለው ዐቂዳ እምነትን እምነታዊ የሆኑ ማነው ትምህርቶችን ሁሉም ወንዱም ሴቱም ትልቅ ትንሽ ሳይል ማለት ነው መማር። ዐቂዳ የገባው ሰው ጥሩ እምነት ማለት ነው የተማረ ተውሂድን ማለት ነው በጠነከረ መልኩ ማለት ነው የተማረ የሆነ ሰው ወደ አንድነት በጣም ማለት ነው ይመጣል። እና ስለዚህ ይሄንን በዚህ ሁኔታ ላይ ማለት ነው ሁላችንም ብንጠነክር ተጠቃሚዎች ማለት ነው እንሆናለን። አቂዳ የማስተካከል ስራ ማለት ነው መሰራት እንዳለበት ከማ ፊል ኪታቢ ወሱና በቁርአን በሐዲስ ተዛ ማለት ነው የተያዙትን ማለት ነው እምነቶች ማጠናከር በጥሩ ሁኔታ ማለት ነው መማር ማለት ነው ይኖርብናል።
ኢንሻአላህ ጀዛከላህ
ከዛ ማለት ነው ሶስታችን መመካከር፣ አደራ መባባል፣ ወተዋሱ ቢልሐቅ ወተዋሱ ቢሰብር አላህ በቁርአን ላይ እንዳስቀመጠልን። ስለዚህ በዚህ ሁኔታ ላይ ማለት ነው ሁላችንም ያለ መዘንጋትና ማለት ነው ችላ ያለ ማለት ሁሉም ወንድም ሴቱም ማለት ነው አደራ ልንባባልና ልንመካከር ተገቢ ነው እላለሁ።
ኢንሻአላህ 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 ጀዛከላህ ኸይር። ወላሂ ሰዓት ቢኖር ብዙ ነገር ይናገሩና ደስ ይል ነበረ። ደስ ደስ የሚል ነገር እየተናገሩ ያሉት። ያው ዋናው ነገር ክቡራን ታዳሚዎቻችን ሼኻችን እየመከሩት ያሉት ለአንድነታችን ለመጠበቅ ከሁሉም በላይ ከማንም በላይ ለዓቂዳችን ለእምነታችን ቦታ ሰጥተን በትክክለኛው መንገድ ከቁርአንና ከሐዲስ እንትን ባለ መልኩ መማር አለብን። ምክንያቱም አቂዳ ያለው ሰው ምንም ቢሆን አይሸወድም፣ ለምንም አይታለልም። ዱንያውን በዱንያም አይሸጥም፣ ለጥቅም አይሸጥም፣ ለስልጣንም ለምንም ነገር አቂዳው በደንብ ከሰረጸለት ለምንም ነገር አይበገርምና አቂዳችሁን ተማሩ ተማሩ እያሉ ያሉት። ጀዛከላህ ኸይር ሼኽ፣ ለዛሬ ድረስ መጥተው ይህን ስለመከሩ ስላስተማሩ በጣም እናመሰግናለን። ባረከላሁ ፊክ። ክቡራን ታዳሚዎቻችን ኢንሻአላህ ለዛሬ ያዘጋጀንላችሁ የአንድነት ፕሮግራም በዚህ ተቋጭቷል። በሌላ ፕሮግራም አላህ ብሎልን እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
وما خص، ولا تأس على النقص، ولا تحرص على المن، وعادل خلق الرجل، وعود كفك البذل، ولا تستمع العدل، ونزهها عن.